የኔ ስልክ ቀላል ነው፣ ስልክ ቁጥሬ እስኪ ልንገርሽና ያንቺ ቀላል ነው ምናምን እንደ game ነገር አድርጎ ነገረኝ። ከዛ እንደ አጋጣሚ ደግሞ ከሱ የኔ ስልክ በጣም ቀላል ነው የባሰ። ከዛ አረ የኔ ቀላል ነው አልኩና የኔን ስነግረው ያዘ ማለት ነው።
ግን እግዚአብሔር ፈቅዶ ሰው ግን ይሆናል ትዘልቃላችሁ ብሎ አያስብ ነበር አይደል ግቢ ውስጥ?
አያስብም ነበር።
አዎ፣ ግን ዘልቆ ለጋብቻ በቅተን ተጋብተን አሁን ደግሞ ትዳር መስርተን እየኖርን ነው።
ጸሎት አድርገን ምናምን ልንወጣ ስንል ቆይ ቆይ እንዴ የጋራ ጸሎት የሚባል አለ፣ እኔን ጸልይ ይለኛል። ከዛ ቆመን የሚፈልጋቸውን ነገር በጣም ግልጽ ነው። ይሄ ነገር ቢሳካልን፣ ይሄ እንደዚህ ይሁንልን እያለ ይጸልያል። እኔ አሜን እያልኩ እቀበላለሁ።
ያው በሰርጋችን ቀን አጋጣሚ ብዙ ነገሮች ተከሰቱና እሷም ሜካፕ ተቀብታ አጋጣሚ በዝማሬ ወቅት ነጠላ ሳትለብስ ያው መጣችና በጣም ብዙ ብዙ ተባለ።
ከባድ ነበረ በጣም። ያው እንደ ሙሽራም ወደ ጫጉላ ምንም የሚባልም ነገር ራሱ አልነበረንም።
አንዴ ግን ወጣ ብለንባቸው ተገርፈን ተመልሰናል። እና ድምጿን በጣም ነው የምወደው። ተዘምርልን።
ይቅር ይበልክ።
አምላካችን ልዑል እግዚአብሔር ሆይ ስለረዳህን ስላገዝከን እናመሰግናለን። ቀሪ ዘመናችንን ባርክልን። አሜን።
አሜን።
አዲስ መስፍን እባላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንፈሳዊ ዝማሬ አቀናባሪና እንደውም የሐዲስ ዜማ ዩቲዩብ ባለቤት YouTuber ነኝ።
እኔ ቃል ኪዳን ገሌ እባላለሁ። ያው የ YouTuber ነኝ። ለጊዜው ሌላ ስራ የለኝም።
እኔን ታግዥኛለሽ?
አዎ፣ ረዳቱ ነኝ በማቀናበሩ።
አዎ፣ ዝማሬ በምንሰራበት ሰዓት ከበሮ በመምታት እንዲሁም ደግሞ order በማስያዝ አብራኝ ስራ ታግዘኛለች። ከዛ ውጭ ደግሞ ያው የሚበላውንም የሚጠጣውንም ከጎን ይሆንና እንግዲህ እንደ እቴጌ ጣይቱ እያቀበለች ትመገበኛለች ማለት ነው። እንግዲህ ከ4 ዓመት በፊት የተዋወቅነው የደብረ ማርቆስ ዩኒቨርሲቲ ሁለታችንም ተማሪዎች ነበረ እና ሁለታችንም በምንማርበት ካምፓስ ውስጥ እኔ የ mechanical እሷ ደግሞ የሲቪል ተማሪ ነበረች። ያው እኔ በጣም class ውስጥ ተግባቢ፣ ግቢ ውስጥ በጣም በጣም ከሰዎች ጋር ስለምግባባ ስለምቀራረብ ስለነበረ አለቃ ሆኜ ተሹሜ ስለነበረ ያው ከዛም እዛም እዛም እያልኩ ጉዳዮችን ለማስፈጸም በምሯሯጥበት ጊዜ እሷ ደግሞ የ assignment ተሰጥቷት በየሳምንቱ አይደለ ትሰራ ነበረ አንዳንድ assignment ኦችን። በዛ ነበረ የተገናኘነው። እስቲ ንገሪያቸው።
አዎ፣ እንግዲህ እኛ ውጭ ላይ field ላይ ወጥተን እየሰራ ነበረ ግቢ ውስጥ። ከዛ ያው የኔ አብራኛ የምትማር ጓደኛ አለችኝ የ class፣ እሷ ጓደኛ ደግሞ የእሱ አብረው አደጋ አንድ ሰፈር ናቸው። ከዛ እየሰራን ድንገት ሲመጣ ስታየው እንደ አዲስ ምናምን ተዋዋሉ፣ ይተዋወቃሉ አብረው ስላደጉ። ከዛ አስተዋወቀችን። ከዛ አወራን ምናምን፣ ያው በጣም ተግባቢ ሳቂታ funny ነው ልጁና እያሳቀን እያወራ ምናምን ከዛ ሄደ፣ ተለያየን። ከዛ አሁንም እንደዚሁ በቃ በሳምንት በሳምንት እዛ ቦታ ላይ ሁሌ እንገናኛለን። ከዛ I think በሳምንቱ ነገር ስንገናኝ እንደ አጋጣሚ የሆነ ሰበብ ፈጥሮ የኔ ስልክ ቀላል ነው፣ ስልክ ቁጥሬ እስኪ ልንገርሽና ያንቺ ቀላል ነው ምናምን እንደ game ነገር አድርጎ ነገረኝ። ከዛ እንደ አጋጣሚ ደግሞ ከሱ የኔ ስልክ በጣም ቀላል ነው የባሰ። ከዛ አረ የኔ ቀላል ነው አልኩና የኔን ስነግረው ያዘ ማለት ነው። ከዛ ስልካችንን በዛ ተቀያየርን። አዎ፣ ከዛ የመችለት ነው ጥር 19 የገብርኤል የዛሬ 4 አመት ማለት ነው። የጥር ላይ ቤተክርስቲያን እኔ ከግቢ ስገባ ምናምን እሱ እየወጣ ተያየንና በቃ ለማታ ቤተክርስቲያን ምናምን አብረን አንሄድም ምናምን አለኝ። እሺ አልኩት። ማታ አብረን መሄድ ጀመርን። በቃ ከዛ በ19ም በ21ም በ22ም ሶስቱን ቀን ተከታታይ አብረን ሄድን። በቃ በዛች በ3 ቀን ውስጥ ተዋወቅን። በቃ ሁሉን ነገር እያወራን ነው እንሄዳለን። እዛ ጸሎት አድርገን ምናምን እንመለሳለን።
እንደውም ጸሎት ሳደርግ እንዴት ነበረ?
ያው ጸሎት ሁሉም ነገር romantic ነገር ያደርገዋል፣ ይቀያየረዋል። የሆነ ብቻ ለየት ያለ ምንድን ነው ይሰጠዋል። እና ያው እንሄዳለን ቤተክርስቲያን፣ ብዙ ሰው የራሱን ጸሎት ነው የሚያደርገው። ጸሎት አድርገን ምናምን ልንወጣ ስንል ቆይ ቆይ እንዴ የጋራ ጸሎት የሚባል አለ፣ እኔን ጸልይ ይለኛል። ከዛ ቆመን የሚፈልጋቸው ነገር በጣም ግልጽ ነው። ይሄ ነገር ቢሳካልን፣ ይሄ እንደዚህ ይሁንልን እያለ ይጸልያል። እኔ አሜን እያልኩ እቀበላለሁ። ከዛ የራሳችንን ጸሎትም አድርሰን እንወጣለን። በቃ ይሄንን ልምድ አደረግነው፣ ሁሌ አብረን ቤተክርስቲያን እየሄድን አብረን መጸለይ ማለት ነው። ከዛ በዛ በዛ እያልን አንድ ወር ባልሞላ ጊዜ ውስጥ ጓደኛ ሆንን ማለት ነው።
አዎ፣ ቶሎ ነው፣ ወዲያው ነው ነገሮች የፈጠኑት። እኛ ባሰብነው ሳይሆን እሱ ባሰበው ሆኖ ወዲያው ነው። ወር ራሱ አልሞላብንም ጓደኛ ለመሆን ማለት ነው፣ ወዲያው ስለተግባባን። ግን እግዚአብሔር ፈቅዶ ሰው ግን ይሆናል ትዘልቃላችሁ ብሎ አያስብ ነበር አይደል ግቢ ውስጥ?
አያስብም ነበር።
አዎ፣ ግን ዘልቆ ለጋብቻ በቅተን ተጋብተን አሁን ደግሞ ትዳር መስርተን እየኖርን ነው። አምላካችን ልዑል እግዚአብሔር ሆይ ስለረዳህን ስላገዝከን እናመሰግናለን። ቀሪ ዘመናችንን ባርክልን። አሜን በይ።
አሜን።
እውቀታችንን ጥበባችንን ምንድን ነው እውቀት ጥበብን ስጠን ለትዳር ምናምን እያልን ብቻ ብዙ ቁም ነገሮችን ነበር።
አሜን።
እንደውም ያኔ በጣም hot ስለነበርኩ አላቅም በደንብ ይመጣልኝ ነበረ። እሷን ለማስገረም ጥር ስለነበረ በጣም ይመጣልኝ ነበረ።
አዎ
ደግሞ በጣም ነበር የገዛኋት ብዬ አስባለሁ።
ነው በጣም አዎ። እኔም ያው የቤተክርስቲያን ነገር ስለምወድ በዛ ይዞኛል።
አዎ እኔ ግቢ ውስጥ ከመግባቴ በፊት almost ለ2 ዓመት ምናምን ጓደኛ ሳልይዝ ቆይቻለሁ እና ግቢ ከገባው በኋላ መረጋጋት አለብኝ፣ ትምህርቴን እውቀቴን ብዬ ተምሬ መውጣት አለብኝ ብዬ ስለማስብ እኔ እኮ ያልኩ ነው ለጥምቀት ያየኋት ለአንተ የምትሆን ሴት ያልኩ ምናምን ብሎ ያው ነገሮችን ተገጣጥመዋል ማለት ነው እና እግዚአብሔር ይመስገን በጣም ደስተኛ ነኝ።
በጣም ግልጽ ነኝ፣ እሱም ግልጽ ነው። አብሶ ደግሞ እሱ ከኔ በጣም በጣም ግልጽ ነው በፊት ማለት ነው። አዎ እኔ መጥቼ መጣ፣ ከዛ እሱም መጣ። ከዛ ጓደኛ ምናምን ከዛም በፊት እንደዚህ ሞክሮ ነገር እኔ ዝም ብየዋለሁ። ከዛ ጠየቀኝ እስኪ አስቢበት ምናምን አለ ቤተክርስቲያን እየሄድን። ከዛም በኋላ ስንወጣ በቃ እኔም እሺ ተስማምቻለሁ ምናምን አልኩት። በወር ውስጥ በቃ ጓደኛ ሆኑ። ከዛ በቃ ግልጽ ስለሆንን ሁሉ ነገራችንን በቃ ለማስማማት ነበር የምንሞክረው። የማይስማማ ምንድነው ባህሪያችንን ምናምን ለማስማማት እኔ ለማስተካከል እሱ እኔ ለማስተካከል ምናምን እያልን በቃ አብዛኛውን የጓደኝነት ጊዜያችንን እንደዛ ነው ያሳለፍነው። ያው
እኔ ያው ብልጥ ነበርኩ ማለት እችላለሁ። ቃል ከኔ ምን ትፈልጋለች፣ ምን አይነት ሴት ናት፣ ምን አይነት ወንድ ትፈልጋለች የሚለውን ነገር ሁሌ ያስብ ነበር፣ እጨነቅ ነበር እና አይቻት እሷ የምትፈልገውን ነገር እና በጣም ላስገርማት ነበር ሁሌ የምጥረው ማለት ነው። በጣም የምትወዳቸው ዘማሪዎች ማግኘት የምትፈልጋቸው በህይወቷ ብዙ ፈተናዎችን አልፋ ስለመጣች በዝማሪያቸው የምትጽናናዎች ዘማሪዎች ነበሩና እነሱ ጋር እየደወልኩ እያገናኘዋት ደስ እንዲላት እና ብዙ ነገሮችን ቀድሜ የምትፈልገውን ነገር እያረኩላት ስለመጣው ወዲያው ነው ልቧን የገዛሁት ብዬ ማለት እችላለሁ በእርግጠኝነት ማለት ነው። እና በጣም የምትወደውን ዘማሪ ሙሉቀንን አረሳውም ምን የሚለውን ዝማሬ ነው አረሳውም ያንን ዕለት የሚለውን ዝማሬ ቤተክርስቲያን ጋብዤላት surprise አድርጊያት እሱ መዝሙር ዘምሮላት በጣም ተደስታ ምናምን ነገር ከዛ በኋላ ነው ይበልጥ እየጠነከረ የመጣው ማለት ነው።
አዎ አረሳውም።
እና ይህን ይመስላል። ቃልዬ ቶሎ ትናደዳለች እና እሱ ባህሪዋ ትንሽ ይይዘኝ ነበረ፣ ግን አሁን አሁን እየገባኝ እነሷም ደግሞ እያስረዳዋት እየተረዳዳን እየመጣን ስለሆነ አሁን መናደዱን በጣም ቀንሳለች። በዛ ላይ ደግሞ ስትናደድም በቃ አይ ቃል የምትናደድ ባህሪዋ ስለሆነ ትረጋጋለች ብዬ ብዙ እንደ ድሮ እሷ hot ስትሆን እኔም hot አልሆንባትም። ረጋ ብዬ ነገሮችን ለማብረድ ነው የምሞክረው። ሌላ ከኔ የሚያናድድሽ ባህሪ እስቲ ንገሪኝ።
ያው የሚያናድ አይደለም ግን ያው ነገሮችን በጣም ይረሳል። ዛሬ ነግረሽው ወይ ነገ ሊረሳው ይችላል።
እኔ በጣም
ለምሳሌ አሁን ዛሬ ይሄን ፕሮግራም ተቀጣጥረሻል፣ ረስቶት ሌላ ፕሮግራም ይይዛል፣ ይደርባል። ነገሮችን በጣም ይረሳል። በቃ አሁን ብቻ አብዛኛውን አሁን ራሱ ነገር ብትጠይቂው አያስታውሳቸውም ብዙዎቹን ማለት ነው። እና ለምን ትረሳለህ ምናምን በቃ አስታውስ፣ ለምን ትረሳለህ? በዚህ በዚህ እንጨቃጨቃለን አንዳንዴ። ከዛ ውጪ ግን ያው ድሮ ይኖር ይሆናል በጣም የሆነ የማያስማማን ባህሪ ይኖር ነበረ።
አዎ
አሁን ግን ሁሉንም ፈተነው በቃ ይቺ ናት የቀረችን። በቃ ግን እንስቅበታለን እንጂ አሁን ላይ አንናደድበት።
እኔ በዚህ ደስተኛ ነኝ በመርሳቴ። የተጣላሁትን ሰው ራሱ ነገ ሰላም እለዋለሁ። ከዛ እጅ ሲነሳኝ ነው ኦ ለካ ተጣልተን ነበር ብዬ የማስታውሰው። እና ነገር አልይዝም። በጣም ያስቀየመኝን ሰው በቃ መርሳትና ነገሮችን በሰላም ማለፍ ነው እንጂ የምወደው እንዲህ ሆዴ ውስጥ ቂም ይዤ ምናምን ነገር አልወድም። እና በጣም ነው የምረሳው። አብሶ መዝሙር ቅንብሩ ላይ ሰዎችን ሮብ ቀጥርና አንዳንዴ ይደራረባል። አምስት ስድስት ሰው ቀጥራለሁ የአንዱን የአንዱን እየረሳሁትና
እኔ በጣም የምወደው ከሱ ባህሪው በጣም መልካም ነው ለሰው፣ ምንም አይሰስትም። ከራሱ በላይ ለሰው ያደርጋል። በጣም በጣም ግልጽ ነው። መደበቅ ሚስጥር ወይ መዋሸት ነገር አይችልበትም። በጣም ያጋልጥሻል ራሱ አንቺንም ያስበላሻል። ምንም ውሸት ለትንሽ ትንሽ ነገር እንኳን አይዋሽልሽም። እውነት እውነቱን ነው የሚነግርሽ።
እኔ ደግሞ በጣም የሚያስደስተኝና የሚገርመኝ ባህሪዋ እንዲህ ከጎረቤት ጋር ከሰው ጋር እንዲህ ከማህበረሰቡ ጋር መነካካት ነገሮችን በሩቁ ነው እና እንዲህ አታጋጭሽም። አንዳንድ ሴቶች አሉ ከዛም ከዛም ጋር ይቀርቡና ደግሞ ሌላ ደግሞ መዘዝ ደግሞ ይዞብሽ ይመጣሉ። እሷ ተሰብስባ እና ቤቷ ውስጥ ያለውን ነገር በደንብ manage ማድረግ ላይ በጣም ጎበዝ ናት። ከዛ በላይ ደግሞ እንግዲህ ፈገግታዋ በጣም ይማርከኛል ከባህሪዎቹ ማለት ነው።
እግዚአብሔር ይመስገን። ያው በጣም በጣም ነው የምወዳቸው፣ በጣም ነው የማመሰግናቸው። በዚህ አጋጣሚ ቤተሰቦቹን ወንድሞቹም ለኔ እንደ ወንድሞቼ ናቸው። ሁሌ ራሱ ሰው ሲያይን ራሱ ወንድሞቼ ነው የሚመስላቸው። እንደ ታናሽ ወንድም ተቆጥቻቸው ምናምን እነሱም ታዘውኝ እንደ ታናሽ፣ ከትልልቆቹም ጋር እንደዚሁ እንደ ታናሽ እህታቸው አይተውኝ፣ ትልልቅ ወንድምም እህትም አለው። ከሁሉም ጋር በቃ እንደ ቤተሰብ ነው። በቃ የትም ሲሄዱ ራሱ እንደ አንድ እህት እኔም ተከትዬ ነው አብሬ የሚሄደው። ባንጋባ ምንም ባንልም እንደ አንድ ቤተሰብ አብሬ ነው የሚሄደው። የትም ሲሄዱም ስንጠራም አብሬ ነው የምጠራው ምናምንና በጣም ደስ የሚል ቤተሰብ ነው። እነሱ ጋር ነበር የነበር ነው። እንግዲህ አሁን ደግሞ ስቱዲዮ ተቀላቅየዋለሁ።
ስቱዲዮ አብራኝ ነው እያለች እየሰራች
የራሳችንን ቤት እስከምንገባ ድረስ ከእሱ ጋር ተቀላቅዬ ስቱዲዮ ገብቻለሁ።
እግዚአብሔር ከፈቀደ በዚህ ወር ላይ እንገባለን ብለን እናስባለን።
በዚህ ወር ወይ በሚቀጥለው ወር
የሆነ ቤት እያሰብነው ቤት አለ። ለ father ነገርኩት፣ mother ም ነገርኳት፣ ደስ ነው ያላቸው እና ኮራባታለሁ።
ምናምንና ሳየው በጣም ደስ የሚል ቤተሰብ ነው። እንደ ልጅ ነው የምትታየው፣ እንደ ሌላ ሰው እንደ እንግዳ እንኳን አይደለም። በቃ እንደ ልጅ ነው። ነይ ቁጭ በይ፣ ተጫወቺ፣ ጠጪ፣ አብረሽን ሁኚ፣ ፈታ በይ ነው እንጂ እንደዚህ ቁጭ ብለሽ መገምገም ምናምን የለውም።
እና ደግሞ እኔ በተቻለ መጠን እነግራታለሁ ቀድሜ፣ ቃልዬ mother እንደዚህ ነው የምትወደው፣ እኔ ተነሽ ይሄንን እንደዚህ አድርጊ። ፈርታ አሁን እሷ አላ ላጠፋ ይሆን እንዴ፣ የሆነ ነገር ባጠፋ፣ የሆነ ነገር ብሰራ ልሳሳት እና አስቀይማቸው ይሆን ብላ ታስባለች። እና አይ እንደዚህ እንደዚህ ማድረግ ታሪክ ደስ ይላታል፣ ይሄን ነገር አድርጊ፣ ይሄን አድርጊ ስላት እሷም ደግሞ ወዲያው ነገሮች ታደርጋለች። እኔ አባት እናቴን እንትናቸውን ፍላጎታቸውን ስለማቅ በዛ በጣም እየቀለላት የሄደ ይመስለኛል።
አዎ በጣም።
ከዛ በተረፈ ደግሞ ያው እኔ ጋም ስቱዲዮ እየመጣች ብዙ ጊዜ ስለምታሳልፍ ያው ቤት ብዙ ጊዜ እንትን
አዎ ቤት ብዙ ጊዜ አልውልም። ያው ከሱ ጋር አብሬ ስለምሰራ አንድ PC ይዤ ከጎን እኔ እሰራለታለሁ። እሱ በዋናው ኮምፒውተር ስለሚሰራ አብዛኛውን ጊዜ ከሱ ጋር ነው የምናሳልፈው። ለዛ ምንም የከበደኝ ነገር የለም። እንደ ቤተሰብ ነው የተቀላቀልኩት፣ ደስ ብሎኝ። እሱ መዝሙሮች ድምጹን በጣም ነው የምወደው። ከዛ በቃ የእሱ መዝሙሮች ብቻ ነው እየሰማሁ በብዛት የምተኛው ማለት ነው።
እኔ ከማግኘትሽ በፊት ደግሞ የምትወጂው ዝማሬ አረሳው የሚለውን ዝማሬ?
አረሳውም የሙሉ ቀን መዝሙር በጣም ነው የምወደው። ከመገናኘታችን በፊት በጣም ወደ ጫጉላ ምንም የሚባልም ነገር ራሱ አልነበረንም። ያው ምክንያቱም ቀጣዩም ወደ ቁርባን የምንሄድም ስለነበረ ያው የሆነውን ነገር በራሳችን ዩቲዩብ ራሱ አልለቀቅነውም ቪዲዮውን፣ ምክንያቱም የምናስተላልፈው ነገር አይደለም፣ የተበላሸብን ያልሆነልን ነገር አለ፣ ያልተሳካልን። ስለዚህ ይሄንን ለሰው መማሪያ ብለን ስለማንለቀው ብለን እኛ ራሱ በራሳችን ዩቲዩብ አላስተላለፍነውም። ያው በሌሎች ዩቲዩብ ላይ የተለቀቀው ነው፣ እዛው በስልክ ተቀርጾ የተለቀቀው ነው መነጋገሪያም የሆነው። ሁሉም ተረድቶ እግዚአብሔር ይመስገን አሁንም እንግዲህ ወደ መስመሩ ተመልሰን ሄደናል። ስለዚህ ያው ከብዶን ነበር፣ ግን ያው እውነታውን ነገር እስከሚታወቅ ስለሆነ ከዛ በኋላ እንግዲህ ቀሎን አልፈነዋል።
በጣም የሚገርመው ነገር እዚህ ጋር ሰርጋችን ዕለት ማንም ሰው ደውሎም እንኳን አደረሳችሁም አላለንም። እንኳን ደስ አላችሁ፣ መልካም ጋብቻ ምናምን ነገር አልተባልንም። ይሄ ነገር መጥቶ ማለት ነው። ከዛ ቪዲዮውን የይቅርታውን ቪዲዮውንም ያኛው የተከሰተውን ነገር ከለቀቅን በኋላ ግን ሰርጋችን ቀን መሰለ የማይደወል ሀገር የለም። በጣም ይቅርታ እኛ ቸኩለን። ከዛ በኋላ ግን ያው ህዝቡ ከመቸኮል በፊት ምንድን ነው ብሎ ሰውን ጠይቆ እንዲረዳ ብለን ለቫላንታይን ቀን ደግሞ አውቀን በ photo editing ፊታችንን ቀይረን እነሱ የማይጠብቁት አንደኛ ቫላንታይን ቀን እንደ ኦርቶዶክስ እምነት ያው የመጣበት የውጪ አምልኮ ሌላ አምልኮ ነገር ስላለው ጀርባው እሱ እንድናከብር ነው የፈልጉ። በዛ ደግሞ እሷን ቀሚስ ለብሶም አጭር ቀሚስ ሰውነቷን ተገላልጣ ስለማይፈልጉ የፊቱን ገጽ ብቻ በመቀየር ቸኩለው ገብተው ሊሳደቡ ብለው መርቀው የተመለሱ በጣም ብዙ ሰዎች አሉና ያው ብዙ ነው የተማርንበት። ግን እግዚአብሔር ይመስገን በጣም የሚወደን በጣም የኛ መልካም ነገር የሚመኙ ብዙ ሰው እንዳለ ነው ያየንበት።
እውነት ለመናገር ስራ የለም። እኔም ግን በ civil engineer መስራት አልፈልግም። አልሞከርኩትም። ግን ጓደኛዬ በጣም best friend ኤም አብራኝ ተመረቀች አለች። እስካሁን እየፈለገች ነው።
ካለን ሰው ካለን የሆነ market መጀመር ብንጀምር ብለን እያሰብን ስለሆነ እግዚአብሔር ከረዳን በቅርቡ ደግሞ በራሳችን ነገር ተጨማሪ ስራ የምንመጣ ይሆናል ብዬ አስባለሁ። ከእግዚአብሔር ጋር ማለት ነው። እና ድምጿን በጣም ነው የምወደው። ተዘምርልን። እኔ በጣም ደስተኛ ነኝ። አሁን ብዙ ጊዜ እኛ ሁለታችን ብቻ እየመጣን በቀረብን ቁጥር እንዳንሰለች እያለን መሀል መሀል ላይ ወንድሞቼንም እየጨመርኩ አዲስ ነገር እኛ ከምንም በላይ መስበክ የምንፈልገው ፍቅርን ነው። ከምንም በላይ ማለት ነው። እርስ በርስ የእርስ በርስ ፍቅርን፣ የቤተሰብ ፍቅርን፣ ወንድማዊ ፍቅርን፣ እኔና እሷ ያለን እርስ በርስ ያለን ፍቅር ነው። አንዳንዴ አሁን እንደውም እስከ ዛሬ ድረስ መልካም ነገሩን የማንጠላበትን በፍቅር ሆነን የምንቀርብበትን ቪዲዮዎች ነው እያመጣን ያለ ነው።
አንዳንዴ ግን ዝም ብለን ሰውም እንዲማር፣ አንዳንድ ሰው ትዳር ለመያዝ ሲያስብ ግጭት የሌለበት ወይ ደግሞ እሱ እንዳሰባት ብቻ የምትሆንለት የሚመስለው ሰው አለና እስቲ አንዳንዴም ግጭት ነገር እንደው የሚያጣላን ነገር ካለ እሱን ፈንቅለን እስቲ በዚህ ጉዳይ ብናወራ እና ቢያንስ እንኳን ሁሌ በቃ ፍቅር ብቻ ብለው ከሚስሉ ጸብም አለው፣ ግን ያንን ነገር ደግሞ ችሎ መኖር እንዳለብህ ሙሉ ምንም ነገር ሙሉ እንደማይሆን እንዲረዱም ደግሞ እንደው ማሳየት ካስፈለገ የሚል ሀሳብ አለኝ። ነገር የለም፣ ከዚህ በኋላ ልጅ ይመጣል፣ ቤት እየሞቀ እየደመቀ ነው የሚሄደው ብለን ተስፋ እናደርጋለን። እሱ ራሱ ለእኛ ለዩቲዩባችን አንድ ግብአት፣ አንድ ውበት ይሆናል ብለን ነው የምናስበው።
አንተ ዘምር።
ምን የሚለው ልዘምር? እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ ናት። እናት አለኝ የምታብስ እንባ፣ አያት አለው ስወጣ ስገባ፣ ኪዳነ ምሕረት ኪዳነ ምሕረት ኪዳነ ምሕረት አምባ መጠጊያ ናት። ቀሚስ አድርጋለች፣ ፈገግታዋ ያምራል፣ አይን አይኔን ታየኛለች። ከዛ በቃ ልትጠብሰኝ እንደፈለገች ተሰማኝ።
ከዛ ከፈለግሽ ይሆናል ካልፈለግሽ ቅራ ምናምን ብለህ ተናደክ።
አዎ፣ እዚች ላይ ነጥብ ያዙ። የሆነ ነገር ይዤልሻለሁ ፈትሽኝ እያልኩ ሰውነቴን አስነካት ነበር። እስቲ ሀሳብ ግለጪ።
አየር ውሰድ እስኪ።
እሺ ይቅርታ ተመልካች። አይ ብዙ ጊዜ እናት ብዬ ነው የምጠራት አይደለ? ይሄ መሳም ያምረኛል አይነት ነገር እላታለሁ። ከዛ ችፕስ ሳይ በቃ
አስታወስኩልህ።
ችፕስ እንግዛልና ችፕስ ከበላዋል ነግሬሻል ነበር ችፕስ እኮ ስበላ መሳም እስቲ አንዴ ሳሚ።
መሳም ያምረኛል። ዳንገሌ አትልም።
ቃል ኪዳን ትባላለች። እኔ አዲስ መስፍን እባላለሁ። ለማታውቁኝ ብን አንድ ሉም አድርጎ የሚሰጣለና ከዛ ግን ውስጤ ማንነቴ ላይ ምንድነው ከሆነ ይሆናል ከፈቀደች፣ ካልሆነ ደግሞ አይሆንም ነበር።
ከዛ
በኋላ መንጠባረር ጀመረች፣ እኔም መንጠባረር ጀመርኩ።
አልተንጠባረርክ፣ እንደውም ለሰለስክ በደንብ።
አዎ፣ ግን ጊዜ አልፈጀብኝም አይደል?
አዎ ጊዜ አልፈጀበትም። እኔም ፈጣን ነኝ፣ እሱም ፈጣን ነው ሲጀምር።
አጋጣሚ በ family ጉዳይ እሷም አንዳንድ ያጣቻቸው ሰዎች እናት አባቷ የሉም እና እነሱን ለማጽናናት ብዙ ደስ ደስ የሚለውን የምትወደውን ነገር አድርግ ነበረ። በዛ በዛ ልቧ ውስጥ ለመግባት ሞክሬያለሁ እና ተሳክቶልኛል። እና ያው ሴት ልጅ ለመጣል ከፈለጋችሁ የምትወደውን ነገር ዝም ብሎ እወድሻለሁ ስልክ ማብዛት ሳይሆን
በተግባር
በተግባር ማሳየት ነው። እና ደግሞ ዝንጥ ነበር ምለዋ የሆነ ሰውነት አቋም ነበር አቋቋም
ነበር። ነበር። ያው ትንሽ ሰውነት ካሪፍ ነበር። የዛኔ ስፖርት ትሰራ ነበረ።
አሁንስ?
እግዚአብሔር ይመስገን አሁን ቦርጭ ትሰራለህ።
ያዋህደሽ። እሺ ተይው ብቻ ግንኙነታችን ወዲያው ልቤን መስጠት ሳይሆን ሳልኳት፣ አየኋት፣ ባህሪዋን ለማጥናት ሞከርኩ። እኔ የምፈልጋት አይነት ሴት እንደሆነች ስለተረዳው ያው ውስጤን ዝግጁ አደረኩት ለመቀበሉም ላለመቀበሉም ማለት ነው። ስለዚህ ባጣትም አልጎዳም፣ ባገኛትም ደግሞ ደስተኛ እሆናለሁ።
አይ የምር የዛ ሰዓት ላይ ፍቅር ጓደኛ የምፈልግበት ሰዓት አልነበረም። ግን አብረን በቃ ቤተክርስቲያን ስንሄድ በቃ ያላል አይደል የምፈልገውን ነገር ያደርጋል። የሚያደርገው ነገር በሙሉ ያስደስተኛል። ጸባዩ ምናምን ባህሪው ሁሉ ነገሩ በጣም ደስ ይላል ነው አይደለ? በእግር የወሰድከኝ
ይሄን ያደረኩት ማታ ላይ ነው። ለምን መሰላችሁ?
ማታ 3 ሰዓት ምናምን።
ያው ፍሮት ግን ያደረኩት ጋቢ ይዤ ነበር። ያው ለመተቃቀፍ
እንዳይበርድ
መላ ሰበብ ነው ሁሉ ነገር በመላ።
አንተ ሸረኛ ነህ። አሁን ያስታወስኩት።
አዎ በጣም በጣም እንዴት ነው አንዳንዴ ደግሞ ነገሮችን እፈጥራለሁ ራሴ የሆነ ነገር ለማድረግ። አሁን ለምሳሌ እንዴት ነው መሳም የምፈልግ ከሆነ የሆነ ነገር እኮ ቤት ውስጥ እንጂ ወይ ፓስታ ወይ የሆነ ወይ ደግሞ ድንች እሱ እንትን ይሄ ጥብስ ችፕስ ስበላ ይሄ መሳም ያምረኛል አይነት ነገር እላታለሁ። ከዛ ችፕስ ሳይ በቃ
አስታወስኩልህ።
ችፕስ እንግዛልና ችፕስ ከበላዋል ነግሬሻል ነበር ችፕስ እኮ ስበላ መሳም እስቲ አንዴ ሳሚ።
መሳም ያምረኛል።
ያው ሰበብ ነው፣
አጭበርባሪ ነው በጣም።
ፊት ለፊት አይሆንም ማለት ነው።
በግላጭ በጨዋ እናቱን ያገለገለ እናቱ ነች ሚስት ይሰጠዋል ይባላል። ከድሮ ጀምሮ እናቴን ትለኛለች እና እናቴን ወጥ እንትን እያልኩ ለቅሶ ቤት ሁላ ለቅሶ ሲኖርባት አጋጣሚ እሷ ካልተመቻት አዲስ ደውላ ለቅሶ ሊሄድ ነው እና እባክህ ለቅሶ ቤት የሚሄድ ምግብ ስራ ላይ ትለኛለች። ሰርቼ አዘጋጅላታለሁ። ይሄን ያህል ድረስ እናቴን አገልግያለሁ እና እናቴን ስላገለገልኩ እናት የሆነች ሴት ተሰጥቶኛል። ስለዚህ እናታችሁን አገልግሉ። አዎ እኔ ነኝ የጠየቅኩት።
አምኗል።
Exact ቀኗን አታስታውስም።
ፍቅረኛ የመሆን ትፈልጊያለሽ ወይ ያልከኝ መጀመሪያ አይደለ? ጠዋት ላይ እዛ ፎቅ ላይ ሆነን።
ፎቅ ላይ ሆነን ነው ያው።
አዎ ፎቅ ላይ ሆነን ፍቅረኛ እንድንሆን እፈልጋለሁ።
ያው ይሄን ግን በጣም የምትወጂው ይኖራል እኮ።
በጣም የምወደው የእናትና የአባቴን ፎቶ አድርገህ የኔን መሀል ላይ አድርጎ ፎቶ አድርጎ የሰጠኝ የአባቴ ሙት ዓመት ጊዜ እሱም በጣም እወደዋለሁ። አንደኛ እንግዲህ ይባል ከተባለ ከዛ ውጭ እሺ ሁሉንም እወዳቸዋለሁ።
እሺ አሻንጉሊቶቹንስ?
አሻንጉሊቶቹንም እወዳቸዋለሁ። ቀለበቶቹንም፣ ቀለበት ራሱ አለም ቀለበቶቹንም።
ግን እውነት ነው። እኔም ትልቅ value ነው የምሰጠው ለራሴ። አሁን ራሱ ሳስበው ይገርመኛል የሰጠው ስጦታ። አባቷም እናቷም በህይወት የሉም እና ሁለቱንም ለአባቷ የሞት ዓመት ጊዜ ነበረ። የአባቷን ፎቶ በግራ የእናቷን በቀኝ አድርጌ መሀል ላይ የእሷን አድርጌ ልጃችንን እንወድሻለን ብዬ አጽፌበት ነበር የሰጠኋት እና የሰጠሽኝ
እሺ አስታውሰው አልሰጥም፣ ቢያንስ ሌላ ነገር ሰጥቻለሁ።
አዎ የአንገት ብር ሰጥታኛለች፣ ሰዓት ሰጥታኛለች። ከምንም በላይ ግን ራሷን ሰጥታኛለች።
ወይኔ አዎ
እንግሊዝኛ ላውራ እንዴ?
ይበቃል።
እሺ።